መጽሐፍ ማንበብ የማይችሉ ነቢይ ግን መጽሐፍ ማንበብ የሚችሉ ምሁራንን ማስተማር የቻሉ ነቢይ ናቸው። እውቀት መጽሐፍ ማንበብ አለመቻል ለሌላ ሰው ነውር ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ግን ሙዕጂዛ ነው። ያመጡት መመሪያ ያመጡት ትምህርት ስለሚያነቡ ከመጽሐፍ ቀድተውት ነው አይባል ዘንድ አላሁ ስብሓነሁ ወተዓላ መጽሐፍ ማንበብ የማይችሉ አድርጓቸዋል። ልባቸው በፍርሃት እየተናጠ እየተንቀጠቀጡ ወደ ኸዲጃ እናታችን ኸዲጃ ሄዱ። ምክንያቱም ታይቶ የማይታወቅ ነገር መጀመሪያ ጊዜ ወሕይ ሲገለጥላቸው ጅብሪልን ሲያዩ ከባድ ክስተት ነበር፣ መግለጽም ይከብዳል። ሄዱ። ፈደኸለ ዐላ ኸዲጀተ ቢንት ኹወይሊድ፣ እናታችን ኸዲጃ ጋር ሄዱ። ሸፍኑኝ ሸፍኑኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ይንቀጠቀጡ ነበር፣ ፍርሃት ላይ ነበሩ። ያ አዩሃል ሙዘሚል ሚላቸው አላህ ይህንን አንተ ተሸፋፋኙ፣ አንተ ተከናናቢው ተነስ የተባሉበት ማለት ዘሚሉኒ ዘሚሉኒ አሉ። ፈዘመሉ ሸፈኗቸው። ነቢዩን ሰለላሁ ዐለይሂ ደራረቡላቸው። ያ ፍርሃታቸው ድንጋጤያቸው እስኪጠፋ። እንግዲህ አንዳንድ ጊዜ ሰው ደፍእ ሲያገኝ ሙቀት ሲያገኝ ስክን ይላል። ያ ፍርሃታቸው ተወገደላቸውና ለኸዲጃ እንዲህ አሏት። ምን አሉ? በነፍሴ ላይ ፈራሁ አንቺ ኸዲጃ አሉ። ፈራሁ የሆነ ነገር እንዳልሆን ሰጋሁ። ኸዲጃ ረዲየላሁ ዐንሃ ምን አለቻቸው? ከላ ከላ ወላሂ ላ ዩኽዚከ አላሁ አበደን፣ በፍጹም አላህ አንተን አያዋርድህም አንተ ሙሐመድ፣ አላህ አይጥልህም፣ አላህ አይተውህም አንተ ሙሐመድ። ጠቃሚ የሆነ እውቀት ምንጩ ከአላህ ብቻ። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين سيد الخلق أجمعين محمد بن عبد الله عليه أفضل الصلاة وأزكى التسليم. الله سبحانه وتعالى የሱ ችሮታ ሆነና በሱ ቤት እጅግ በሚወደው ቦታ እጅግ የሚወዳቸውን ታላቅ ነቢይ ታሪክ እንድናወሳ አላህ ፈቀደልን። አልሐምዱሊላህ ረቢል ዓለሚን። ለዚህ ምስጋና ያስፈልገዋል አይደል? ከዚህ የበለጠ ጸጋ አለ? የአላህን ስም ከማውሳት የበለጠ፣ የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ ከመማማር የበለጠ ትልቅ ነገር የለም። የዚህ ፕሮግራም ትልቁ ንያችን መሆን ያለበት ምን ብለናል? አንደኛ ነቢያችንን ሰለላሁ ዐለይሂ ወሰለም ማወቅ፣ ስናውቃቸው መውደድ፣ ወደናቸው መከተል፣ ተከትለናቸው ደግሞ በፊርደውስ የእሳቸውን ጉርብትና ማግኘት። አላህ ይወፍቀን ኢንሻአላህ። ኢርሃሳት ንቡወቲሂ ዐለይሂ ሰላቱ ወሰላም፣ የነቢዩ ሰለላሁ ዐለይሂ ወሰለም የነቢይነት አመላካች ክስተቶችን እያየን ቆይተናል። እሱን እንቋጭና ስለ በድአል ወሕይ እናያለን ዛሬ። ወሕይ ሲጀምር የነበረውን ክስተትም የምናይ ይሆናል ማለት ነው። አሁን ወደ 40ኛ ዓመታቸው ሞላን ማለት ነው። ከመወለዳቸው በፊት ጀምሮ ከዛ ውልደታቸውን አይተናል። ከዛ ወጣትነት ዘመናቸውን አይተናል። ከዛ የጉልምስና ደግሞ 35 ዓመት 36 ዓመት ሲሆናቸው የነበረውን አይተናል። አሁን ወደ 40ኛ ዓመታቸው እየተቃረብን ነው ማለት ነው። አጠቃላይ ግን ኢርሃሳቱ ምን ይመስል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት የነበሩ ክስተቶች ምን ነበሩ የሚለውን ጠቅለላ አድርገን እናያለን ኢንሻአላህ። የመጀመሪያው ጃቢር ብን ሱምራ ረዲየላሁ ዐንሁ ያስተላለፉልንና ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። ኢኒ ለአዕሪፉ ሐጀረን ቢመካ ካነ ዩሰልሙ ዐለየ ቀብለ አን ኡብዓት ኢኒ ለአዕሪፉሁ ልአን ብለዋል። መካ እኮ እኔ ከመላኬ በፊት በእኔ ላይ ሰላምታ ያወርድልኝ የነበረ፣ ሰላም ይለኝ የነበረ ድንጋይ ነበር ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አሁንም አውቀዋለሁ ብለዋል ያንን ድንጋይ። አላሁ ስብሓነሁ ወተዓላ ቃዲሩን ዐላ ኩሊ ሸይ፣ በሁሉም ነገር ላይ ቻይ የሆነ ጌታ ነው። እኔ እናንተን ሳወራ ምላሴ የሆነች ቁራጭ ስጋ እንቅስቃሴ ስላደረገችና እዛ ውስጥ ደግሞ ትንፋሽ ወጥቶ የሚፈጥረው ነገር እኮ ነው ድምፅ ማለት። ተአምር እኮ ነው። ይሄ የኛ መናገር በራሱ እኮ ተአምር ነው። ምላስ ኖሮት መናገር የማይችል ሰው አለ። እንደኛው እየተነፈሰ መናገር የማይችል ሰው አለ። ድንጋይንም ማናገር ይችላል አላሁ ስብሓነሁ ወተዓላ። ቻይ የሆነ ጌታ ነው። ምንም ሸክ የለም። ነቢዩም ሰለላሁ ዐለይሂ ወሰለም እኔ ያንን ድንጋይ አውቀዋለሁ ብለዋል። ሰላምታ ያቀርብልኝ ነበር ብለዋል ዐለይሂ ሰላቱ ወሰላም። ከዛ በተጨማሪ ሩእየ ሳዲቃ አንዱ ምልክት ነበር ለነቢዩ ሰለላሁ ዐለይሂ ወሰለም። እውነተኛ የሆነ ጥርት ያለ ህልም ያዩ ነበር። ይሄ ወሕዩ የጀመረበት ሂደትም ከህልም ነው የጀመረው። ወሕዩ 6 ወራትን ነቢዩ ሰለላሁ ዐለይሂ ወሰለም ህልም አይተዋል። ህልሙ ደግሞ ግልጽ ብሎ የሚታይ በበነገታ ወይም ከህልሙ ማግስት ያን ያዩትን ነገር አንድ በአንድ ሲከወን ያዩት ነበር። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ አንድ የህልም ብለዋል። ሩእያ ሳዲቅ የሆነ ትክክለኛ ከአላህ የሆነ ሩእያ የወሕይ አንድ 46ኛ ነው ብለዋል። ለምን? የነቢዩ ሰለላሁ ዐለይሂ ወሰለም የነቢይነት ዘመን 23 ዓመት ነው አይደለም? 23 ዓመት ማለት ስንት መንፈቅ ነው? ስንት 6 ወራት ናቸው? 46 6 ወራት ናቸው አይደለም? እሳቸው ወሕይ ከመውረዱ በፊት ለ6 ወራት ያክል በሩእያ ላይ ስለነበሩ በህልም ይገለጥላቸው ስለነበር፣ ስለዚህ ምን አሉ? የወሕይ አንድ 46ኛ ነው ብለው የገለጹትም ለዚህ ነው። ያንን ሩእያ በሚመለከቱበት ጊዜ ኢላ ጃአት ሚስለ ፈለቅ ሱብሕ፣ ልክ ንጋት ብልቅቅ ብሎ ጨለማውን ገፎ እንደሚወጣው ልክ እንደዛ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ያዩት ህልም በተጨባጭ የሚያገኙት ማለት ነው። ከዛ በኋላ ተሐኑስ ወይም በማስተንተን አላህን የመገዛት ገለል የማለት ሂደት ውስጥ ገቡ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢይ ከመሆናቸው በፊት የነበሩበት ጊዜ ኸልዋም ነበራቸው። ብቻቸውን ገለል ብለው ጋር ሒራ ውስጥ ያሳልፉ ነበር። ከሰዎች ርቀው ያሳልፉ ነበር። ተፈኩር ያደርጉ ነበር። ተሐኑት ያደርጉ ነበር። ይህ ተዓቡድ ነው፣ ራሱ ዒባዳ አይነት ነው። አላሁ ስብሓነሁ ወተዓላ ስለፈጠረው መክሉቅ ያስተነትኑ ነበር። ስለ ሰማይ ምድሩ ይገረሙ ነበር። ሱብሓነላህ፣ አላህ እንዴት ታላቅ ኃያል የሆነ ጌታ ነው እያሉ በአላህ ፈጣሪነት ይደመሙ ነበር። በነገራችን ላይ ነቢያችን ሰለላሁ ዐለይሂ ወሰለም በዛ አይነት በባዕድ አምልኮት ውስጥ በተዘፈቀ ማህበረሰብ ውስጥ አንድም ቀን ከአላህ ውጭ አምልከው አያውቁም ነበር። ባዕድ አምልኮት፣ ጣዖት አምልኮት ውስጥ ገብተው አያውቁም ነቢ ሰለላሁ ዐለይሂ ወሰለም። እሳቸውም አቡበክርም እንደዛ ነበሩ። አቡበክርም እንደዛ ነበሩ። ሌሎች ሰሓቦቹ በዛ አይነት ሁኔታ ላይ አልነበሩ። የሚገዟቸው አማልክቶች ነበሯቸው። እስልምና መጥቶ ነው ያወጣቸው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ግን ከዚህ ሁሉ የራቁ ነበሩ። ምንን ይወዱ ነበር? ሑቢበ ኢለይህ ልዑዝላ፣ መራቅና መገለል፣ ከዛ ማህበረሰብ ገለል ብለው ብቻቸውን ሆነው የማስተንተን ዒባዳ ያደርጉ ነበር። ይህም በሰሜን ምዕራብ አቅጣጫ ከመካ የሚገኘው ጋሩ ሒራ፣ የሒራ ዋሻ ውስጥ ነበር ነቢ ሰለላሁ ዐለይሂ ወሰለም ይህንን ዒባዳ የሚያደርጉት፣ ተሐኑት የሚያደርጉት፣ ማስተንተን ውስጥ የሚገቡት በዛ ቦታ ላይ ነበረ። የተወሰኑ የተቆጠሩ ሌሊቶችንም እዛው ያሳልፉ ነበር ነቢ ሰለላሁ ዐለይሂ ወሰለም። ከዛም በኋላ አንዳንዴ 10 ቀናት አንዳንዴ ደግሞ እስከ አንድ ወር የደረሰ ጊዜ ይቀመጡ ነበር። ገለል ብለው ብቻቸውን የሆኑና እዛ ቦታ ላይ ይቀመጣሉ። ከዛም ወደ ቤት ይመለሱና ስንቅ ይዘው ደግሞ ተመልሰው የሚመለሱበት ወደ ቦታው የሚሄዱበት ሁኔታ ነበር ማለት ነው። ይህ እንግዲህ በአንዱ ኸልዋ ዘመናቸው ጊዜያቸው ወሕይ እስከወረደበት ጊዜ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን የሚያሳልፉባቸው ጊዜዎች ነበሩ ማለት ነው።
ወሕይ በሚወርድ ጊዜ ዐላ ሰይድ ልኸልቅ የፍጡራን ሁሉ አይነታ ከሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ላይ ወሕይ በሚወርድበት ጊዜ እድሜያቸው 40 ዓመትን ሞልቶ ነበር። እንዳልኩት ራሳቸውን ገለል አድርገው ጋር ሒራ ውስጥ ተቀምጠው ስለ ፍጥረተ ዓለሙ በሚያስተነትኑበት ጊዜ፣ የተወሰኑ ሌሊቶችን ብቻቸውን በሚያሳልፉበት ጊዜ፣ ከነኚህ ጊዜዎች ውስጥ በአንዱ ቀን የውመል ኢትነይን ነው፣ ሰኞ ቀን የረመዳን ወር ነው። ጅብሪል ዓለይሂ ሰላም ድንገት ወደ እሳቸው ተከሰተ ማለት ነው። መቼ? ረመዳን ወር ላይ ሰኞ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ተገለጠላቸው ማለት ነው። ይኸውም በሒራ ዋሻ ውስጥ ነው። ቡኻሪ ሰሒሕ በሆነ ሐዲታቸው ይህንን ክስተት በሙሉ አስተላልፈውልናል። ከዓኢሻ ረዲየላሁ ዐንሃ፣ ከእናታችን ዓኢሻ የተገኘ ሐዲት ነው። ምን አሉ? أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة في النوم። ነቢዩ ሰለላሁ ዐለይሂ ወሰለም ወሕይን የጀመሩት ሳሊሕ የሆነች ወይም ትክክለኛ የሆነ ህልም በማየት ነው። በህልም ነው የጀመሩት። አንድንም ህልም አያዩም ነቢዩ ሰለላሁ ዐለይሂ ወሰለም። ያቺ ህልም ልክ እንደ ወገግታ ወይም ፈጅር እንደ ንጋት ግልጽ ብላ ወደ እሳቸው የምትከሰት ብትሆን እንጂ፣ ያ ያዩት ነገር የሚፈጸም የሚከሰት ቢሆን እንጂ፣ ከዛም በኋላ ثم حبب إليه الخلاء፣ ብቻቸውን መሆን ደግሞ አላህ ልባቸው ላይ ውዴታን አስቀመጠ። ብቻቸውን መሆን ወደዱ፣ ከሩእያ ሳሊሓ በኋላ ማለት ነው። ጋር ሒራ ላይ፣ የሒራ ዋሻ ላይ ብቻቸውን የሆኑ ነበር። እዛም ሆነው የተወሰኑ ሌሊቶችን ያሳልፉ ነበር። ተመልሰው ወደ ቤታቸው ተዘውድ አድርገው ስንቅ ይዘው ይመለሱ ነበር። ኸዲጃ ጋር ተመልሰው እንደገና ስንቃቸውን አዘጋጅተው ይመለሱ ነበር። حتى جاءه الحق وهو في غار حراء፣ የሒራ ዋሻ ላይ ባሉበት እውነት ተገለጸላቸው፣ ወሕይ መጣላቸው። ጅብሪል ዓለይሂ ሰላም መጣና اقرأ አላቸው፣ አንብብ። ነቢዩ ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪእ፣ እኔ ማንበብ የምችል ሰው አይደለሁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ካነ ነቢያን ኡሚያን፣ መጽሐፍ ማንበብ የማይችሉ ነቢይ፣ ግን መጽሐፍ ማንበብ የሚችሉ ምሁራንን ማስተማር የቻሉ ነቢይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍ ማንበብ አለመቻላቸው ሙዕጂዛ ሲሆን ለኡመታቸው ደግሞ ነውር ነው። ለኡመታቸው ነውር ነው። እውቀት መጽሐፍ ማንበብ አለመቻል ለሌላ ሰው ነውር ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ግን ሙዕጂዛ ነው። ያመጡት መመሪያ፣ ያመጡት ትምህርት ስለሚያነቡ ከመጽሐፍ ቀድተውት ነው አይባል ዘንድ አላሁ ስብሓነሁ ወተዓላ መጽሐፍ ማንበብ የማይችሉ አድርጓቸዋል። የያዙት እውቀትና ጥበብ ደግሞ ሁሉንም እውቀቶች የሚያስከነዳ ነው ማለት ነው። ፈሊዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪእ አልኩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢይ፣ ፈአኸዘኒ ፈገጠኒ ሐታ በለገ ሚኒ ልጀህድ። ያዘኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ጭምቅ አደረገኝ፣ ጨመቀኝ እስከሚጨንቀኝ ድረስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ለቀቀኝ፣ ثم أرسلني ለቀቀኝና فقال اقرأ አንብብ አለኝ። قلت ما أنا بقارئ፣ ማንበብ የምችል ሰው አይደለሁም አልኩት። فأخذني فغطني الثانية حتى بلغ مني الجهد፣ አሁንም እስኪጨንቀኝ ድረስ ያዘኝና ጨመቀኝ። ከዛም ለቀቀኝ። فقال اقرأ፣ አንብብ አለኝ። فقلت ما أنا بقارئ፣ ማንበብ የምችል ሰው አይደለሁም አልኩ። ለሶስተኛ ጊዜ فأخذني فغطني፣ አሁንም ጭምቅ አደረገኝና ለቀቀኝ። فقال፣ ከዛም አለኝ اقرأ باسم ربك الذي خلق الذي خلق الإنسان من علق اقرأ وربك الأكرم። አንብብ አንተ መሐመድ፣ የምታነበው ደግሞ በጌታህ ስም ነው የምታነበው። እኛ የምናወርድልህን ራሷን ታነባለህ፣ እሱኑ ታደርሳለህ። አንተ መጽሐፍ ማንበብ አለመቻልህ ግድ የለም፣ እኛ የምንልህን በጌታህ ስም አንብብ። اقرأ باسم ربك الذي خلق። ያ ፍጡራንን የፈጠረ በሆነ ጌታ በሱ ስም አንብብ። خلق الإنسان من علق፣ የረጋ ደም ከሆነች ከረጋ ደም የሰው ልጅ የፈጠረ በሆነው ጌታህ ስም አንብብ። اقرأ አንብብ። አሁንም وربك الأكرم፣ ቸር የሆነ የተላቀ የሆነ ጌታህ በሱ ስም አንብብ። الله سبحانه وتعالى አልአክረም የተከበረ የተላቀ ቸር የሆነ የሚለውን የአላህ ስም ለምን ተጠቀመ ይላሉ ዑለማዎቹ። እዚህ ላይ የሚያነቡ ሰዎች፣ የሚያነቡ ህዝቦች፣ እውቀት ያላቸው ህዝቦች መሪዎች ይሆናሉ፣ ይከበራሉ፣ ይላቃሉ ማለት ነው አሉ። ኢክራም የሚያገኙት መከበርን የሚያገኙት እውቀት ያላቸው ህዝቦች ናቸው ስልጣኔውን የሚመሩት ይላሉ። በጥንት የግሪክ ስልጣኔ ጊዜ ግሪኮች ከሌላው የዓለም ማህበረሰብ በተለየ አንባቢዎች ነበሩ፣ መሪዎች ነበሩ። ሮማውያን ከሌላው ማህበረሰብ የተለየ አንባቢዎች ነበሩ፣ መሪዎችም ነበሩ። በእስልምና ስልጣኔ ኢስላም እና ሙስሊሞች ለዓለም ማህበረሰብ የሚገርሙ እውቀቶችን አስተላልፈው ሄደዋል። ከሃይማኖታዊ እውቀት ባሻገር አስትሮኖሚን አስተዋውቀዋል። ድሮ የአስትሮሎጂ የሚባል እውቀት ነበረ። አሁንም አንዳንድ ቦታ ላይ ይሰማል አይደል? ኮከብ ቆጠራ ማለት ነው። ኮከብ ቆጠራን ወደ አስትሮኖሚ የስነ ፈለክ ምርምር ሳይንስ ያሳደጉት ሙስሊሞች ናቸው። Alchemy ብለው ኬሚስትሪን የፈጠሩት የተመራመሩበት ሙስሊሞች ናቸው። የፊዚክስ እውቀት ትልቅ መሰረት ላይ እንዲቀመጥ ያደረጉ ሙስሊሞች ናቸው። ምክንያቱም ከዛ በፊት በአቅል ብቻ መመራመር ነበር። Experiment የሚባለው ሙከራ የሚባለው ተማሪዎች experiment የሚባል አለም ላቦራቶሪ ሄዶ መሞከር ለመጀመሪያ ጊዜ ሙስሊሞች ናቸው። Experimental science የምርምር ወይም የሙከራ ሳይንስን ለዓለም ማህበረሰብ ያስተዋወቁ ሙስሊሞች ናቸው። አባስ ኢብኑ ፈርናስ ይባላል። ለመጀመሪያ ጊዜ መብረር እንደሚቻል አውሮፕላን የሚባለውን concept ለዓለም ያስተዋወቀው the two brothers የሚባሉት አሜሪካውያኖች አይደሉም። ከነሱ 400 ዓመት በፊት አባስ ኢብኑ ፈርናስ رحمه الله የሚባል ትልቅ ተመራማሪ አዕዋፋትን አጥንቶ ልክ በአዕዋፋት ጥናት መሰረት አውሮፕላን ሰርቶ በሮ አሳይቷል።
የበረረው በ77 ዓመቱ ነበር። ሱብሓነላህ፣ የ77 ዓመት አዛውንት ሆኖ በሮ አሳይቷል። ነገር ግን የአውሮፕላን አስተራረፍን አላጠናም ነበር። አዕዋፋት እንዲያርፉ ሚዛን የሚጠብቃላቸው የኋላቸው እቺ የኋላዋ አለች አይደለም፣ የኋላዋ ነበረች። እሷን ሳያጠና ነበር ወደቀና ሁለት እግሩ ተሰበረ ዓባስ ብን ፈርናስ። ከዛ ምን አለ? የኋለኛዋን ሳላጠና ቀርቼ ነው፣ እሷ ትጠና ብሎ አስተያየት ሰጥቶ ነው የሞተው፣ ወደ አኼራ የሄደው። ሙስሊሞች በሁሉም ዘርፍ ትልቅ አስተዋጽኦ አድርገዋል። መሪዎችም ነበሩ። የእውቀት ባለቤቶች ስለነበሩ፣ ዑለማዎች ስለነበሩ፣ በዲንም በዱንያም እውቀት ቀዳሚዎች ስለነበሩ ዓለምን መምራት ችለዋል። አሁን ሙስሊሞች ከዚህ የኢቅራ principle፣ ከኢቅራ መርህ ራሳችን አውጥተን የእውቀት ደሃዎች ሆንና የስልጣኔም ጭራ ሆን። አሁን እየመሩን ያሉት ደግሞ አንባቢዎች ናቸው። እውቀት አላቸው። ባይሆን يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون እንዳላቸው አላህ የዱንያን ዛሂሯን በደንብ በታትነው የሚያውቁ፣ የተፈጥሮን ሕግ አጥንተው ለኃይል መጠቀም የቻሉ። እኛ ግን ነቢያችን ዓለይሂ ሰላቱ ወሰላም ኢነማ አልቁወቱ አረሚ፣ ውርወራ ነው ኃይል ማለት ብለው ነግረውን አንድም ሚሳኤል መስራት አልቻለም ሙስሊሙ። ግን በሌላ ሚሳኤል ይጨፈጨፋል። ግልጽ ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም علموا أولادكم الرمي፣ ልጆቻችሁን ውርወራ አስተምሩ። ኃይል ማለት ውርወራ ነው፣ ቁዋ ማለት ውርወራ ነው አሉ። አሁን እኮ ይህን ነው የምናየው አይደለም? በውርወራ አይደለም እንደ ሁሉ ነገር 2000 ማይል 3000 ማይል የሚሻገር ያለው ይመራል፣ ያሸንፋል። ባጢልም ላይ ቢሆን ማለት ነው። ሐቅ ኖሮት ደግሞ ኃይል ከሌለው እውቀት ከሌለው ሁሌም ኋላ ይቀራል። نعم፣ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم። ይህንን አለኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን ክስተት ሲያዩ ዓለይሂ ሰላቱ ወሰላም ፈረጀዐ ቢሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም የርጁፉ ፉአዳህ፣ ልባቸው በፍርሃት እየተናጠ እየተንቀጠቀጡ ወደ ኸዲጃ እናታችን ኸዲጃ ሄዱ። ምክንያቱም ታይቶ የማይታወቅ ነገር ነው። ለመጀመሪያ ጊዜ ወሕይ ሲገለጥላቸው ጅብሪልን ሲያዩ ከባድ ክስተት ነበር፣ መግለጽም ይከብዳል። ሄዱ። ፈደኸለ ዐላ ኸዲጀተ ቢንት ኹወይሊድ፣ እናታችን ኸዲጃ ጋር ሄዱ። ፈቃል ዘሚሉኒ ዘሚሉኒ፣ ሸፍኑኝ ሸፍኑኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ይንቀጠቀጡ ነበር፣ ፍርሃት ላይ ነበሩ። ያ አዩሃ ልሙዘሚል የሚላቸው አላህ ይህንን ነው። አንተ ተሸፋፋኙ፣ አንተ ተከናናቢው ተነስ የተባሉበት ማለት ነው። ዘሚሉኒ ዘሚሉኒ አሉ። ፈዘመሉሁ ሸፈኗቸው። ነቢዩን ሰለላሁ ዐለይሂ ወሰለም ደራረቡላቸው። ያ ፍርሃታቸው ድንጋጤያቸው እስኪጠፋ። እንግዲህ አንዳንድ ጊዜ ሰው ደፍእ ሲያገኝ ሙቀት ሲያገኝ ስክን ይላል። ያ ፍርሃታቸው ተወገደላቸውና ለኸዲጃ እንዲህ አሏት፣ ለቀድ ኸሺቱ ዐላ ነፍሲ ቢአቢ ሁወ ወኡሚ ረሱሉላህ ሰለላሁ ዐለይሂ ወሰለም። ነፍሳችን ፊዳ ይሁንላቸው። ምን አሉ? በነፍሴ ላይ ፈራሁ አንቺ ኸዲጃ አሏት። ፈራሁ የሆነ ነገር እንዳልሆን ሰጋሁ። ኸዲጃ ረዲየላሁ ዐንሃ ምን አለቻቸው? ከላ ከላ ወላሂ ላ ዩኽዚከ አላሁ አበደን፣ በፍጹም አላህ አንተን አያዋርድህም። አንተ ሙሐመድ አላህ አይጥልህም፣ አላህ አይተውህም አንተ ሙሐመድ። ያ አላህ እንዴት ብትተማመንባቸው ነው ያ እኽዋ። ለምንድን ነው እንደዚህ ያለቻቸው? ምክንያቷን አቀረበች። ኢነከ ለተሲሉ ረሒም፣ አንተ እኮ ዝምድናን የምትቀጥል ሰው ነህ። ዝምድናን እየቀጠልክ እንዴት አላህ ይተውሃል? እንዴት አላህ ይጥልሃል? እንዴት አላህ ያዋርድሃል? እንዴት አላህ መጥፎ ነገር ያመጣብሃል? በፍጹም አይሆንም አለች። ኢነከ ለተሲሉ ረሒም፣ አንድ በሏ፣ ዝምድናን ቀጣይ ነህ። ወተሕሚሉ ልከል፣ የሰውን ችግር ተሸካሚ ነህ። የሰውን ችግር ለማስወገድ ለመሸከም ዝግጁ ነህ። ሁሌም የተቸገረን ሰው፣ መከራ ላይ ያለን ሰው ታስወግድለታለህ። ወተክሲቡ ልማዕዱም፣ የማይገኝ ነገር የምትሰጥ ሰው እኮ ነህ አንተ። ምንድን ነው አሉ? የተቸገረን ሰው መርዳትና በሑስነል ኹሉቅ ከሌላ ቦታ የማይገኝ የሆነን ስነ ምግባር ነቢ ስ ሰለም ይሰጡ ነበር አሉ። አላሁ አክበር። ሲድቅ በጠፋበት ሳዲቅ እሳቸው ናቸው። አማና በጠፋበት የማይገኝ ነገር ነው የሚሰጡት ለማህበረሰቡ። ተስፋ በጠፋ ጊዜ ተስፋ የሚሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ወኢነከ ወተክሲቡ ልማዕዱም፣ የማይገኝ ነገር rare የሆነ ማለት ነው። መገኘቱ በጣም አስቸጋሪ የሆነን ነገር አንተ ግን ትሰጣለህ። ወተቅሪ ደይፍ፣ እንግዳን ታከብራለህ። ወቱዒኑ ዐላ ነዋኢብ ልሐቅ፣ በመከራ በጣም ከባድ አደጋ በሚከሰትበት ጊዜ ደግሞ አንተ ነህ አጋዥ፣ አለልኝ የምትባል አንተ ነህ። ያ አላህ፣ ከነዚህ ባህሪያት አንጻር እኛ የት ነን? ኺዚ አላህ እንዳይጥለን ከፈለግን፣ መከራ እንዳያገኘን ከፈለግን ኸዲጃ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ያስተዋለቻቸውን ባህሪያቶች መያዝ ያስፈልጋል። ዝምድናን መቀጠል ይገባል። የተቸገረን መርዳት ይገባል። ሰዎች የሚያጡትን ነገር መስጠት ይገባል። እንግዳን ማክበር ይገባል። በመከራ ጊዜ ጎርፍ ሊሆን ይችላል፣ ናዳ ሊሆን ይችላል፣ ጦርነት ሊሆን ይችላል። ሰዎች ከባድ አደጋ ላይ በሚወድቁበት ጊዜ ከጎናቸው መቆምን ይጠይቃል ማለት ነው። ይህንም ብላቸው ካጽናናቻቸው በኋላ ፈንጠለቀት ብሂ ኸዲጃ፣ ኸዲጃ ረዲየላሁ ዐንሃ ይዛቸው ሄደች ወደ አንድ ትልቅ ሰው። ይህ ጉዳይ ምን እንደሆነ ሊያቅ ወደሚችል ሰው ይዛቸው ሄደች። ያ ሰው ያጎቷ ልጅ ናቸው። ኢብን ዓሚ ኸዲጃ፣ የኸዲጃ ያጎት ልጅ የሆኑት ወረቃ እብን ነውፈል እብን አሰድ እብን ዓብድልዑዛ ይባላሉ። ወረቃ እብን ነውፈል በጃሂልያ ዘመን የተሻለ ዲን ብሎ አጥንቶ መጽሐፍ ማንበብ የሚችል ነበር። መጽሐፎችን አገላብጦ ክርስትናን የተቀበለ አዋቂ ሰው ነበር። በወቅቱ የነበረውን ባዕድ አምልኮት አልቀበልም ብሎ ኢብራይስጥኛም መጻፍ ይችል ነበር። መጽሐፍቶችንም እያገላበጠ ብዙ እውቀትን ከአህለል ኪታቦች የወሰደ ሰው ነበር። በእድሜ ገፍተው ነበር። እሳቸውም ካነ ሸይኸን ከቢረን ቀድ ዓሚያ፣ አይናቸውም ማየት የማይችሉ ትልቅ ሰው ሆነው ነበር። አርጅተው ነበር። ረሱሉ ዓለይሂ ሰላቱ ወሰላም ያዩትን ነገር እስኪ ንገረኝ አሏቸው። ምንድን ነው ያየኸው አንተ የወንድሜ ልጅ ሆይ? አረቦች አንድን ሰው ያቀረቡት እንደሆነ ኢብን አኺ የወንድሜ ልጅ ብለው ይጠሩታል። አንተ የወንድሜ ልጅ ሆይ እስኪ ንገረኝ፣ ምንድን ነው ያየኸው ነገር? ነቢዩ ሰለላሁ ዐለይሂ ወሰለም ያዩትን ነገር አጠቃላይ ለወረቃ ብን ነውፈል ነገሯቸው። ወረቃ ምን አሉ? ሃዛ ይህ አናሙሱ አለዚ ነዘለ ላሁ ዐላ ሙሳ፣ በሙሳ ላይ የወረደው የመልካም ምስጢር ነው። ይሄ ጅብሪል ነው፣ ለሙሳ የተገለጠው ነው ለአንተ የተገለጠልህ አሉ ወረቃ። ያ ለይተኒ ያ ለይተኒ ፊሃ ጀዛዓን፣ ምነው ጉልበት ያለኝ ወጣት በሆንኩ አሉ ወረቃ ብን ነውፈል። አርጅተው አቅማቸው ደክመዋል፣ አይናቸው አያይምና ليتني أكون حيا إذ يخرجك قومك፣ ህዝቦችህ ከሀገርህ ሲያባሩህ ከመካ ሲያስወጡህ ምነው በሕይወት በኖርኩና ባገዝኩህ ነበር። ረሱሉ ዓለይሂ ሰላቱ ወሰላም أو مخرجيهم፣ ያስወጡኛል እንዴ ከሀገሬ ያባሩኛል እንዴ ስደት ውስጥ እገባለሁ እንዴ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያስወጡኛል ያባሩኛል ከሀገሬ። ቃለ ነዓም፣ አዎ ያስወጡሃል። ለም የእቲ ረጁሉን ቀጥ ቢሚስሊ ማ ጅእተ ቢሂ ኢላ ዑዲያ፣ አንተ ያመጣኸው አይነት መልእክት ይዞ የመጣ ማንም ነቢይ ጠላት የሆኑት ቢሆን እንጂ ዝም ብሎ የቀረ የለም፣ መባረርህ አይቀርም። ወኢን ዩድሪክኒ የውሙከ አንሱርከ ነስረን ሙአዘራ፣ ያ ቀን ሕይወት ኖሮኝ የደረስኩ እንደሆነ በሕይወት የቆየሁ እንደሆነ ከባድ እገዛን አግዛሃለሁ፣ ከጎንህ እሆናለሁ። ነገር ግን ወሕዩም የተወሰነ ጊዜ ቆየና ይህ ከሆነ በኋላ በመሃሉ ወረቃ ብን ነውፈል ወደ አኼራ ሄዱ። ነቢያችን ሰለላሁ ዐለይሂ ወሰለም ረሱልነታቸውን ከማወጃቸው በፊት ማስጠንቀቅ ከመጀመራቸው በፊት ዳዕዋ ከመጀመራቸው በፊት ወረቃ ብን ነውፈል ወደ አኼራ ሄዱ። ናም ይህንን ቡኻሪ ላይ ተዘግቦ የምናገኘውን የእናታችን አይሻን ዘገባ ትንሽ እስኪ ጠለቅ ብለን እንመርምረው። ምን እናገኛለን እዚህ ውስጥ? አሩእየ ሳሊሓ፣ ትክክለኛ የሆነ ህልምን እናገኛለን። ነቢዩ ሰለላሁ ዐለይሂ ወሰለም አነ አወላ ማ ቡዲአ ቢሂ ሙሐመዱን ሰለላሁ ዐለይሂ ወሰለም ሚን አልወሕይ አሩእየ ሳሊሓ፣ የመጀመሪያ ወሕይ የተጀመረው በመልካም ሩእያ ወይም በመልካም ህልም ነው የሚለው እናገኛለን። ትክክለኛ የሆነ ሩእያ ማለት እውነተኛ ህልም ማለት ምን ማለት ነው? አንድ ሰው ያን ህልም አይቶ ሲነሳ ልቡ ኢንሽራህ የሚያደርግበት፣ ልቡ የሚደሰትበት የሆነ ጠመእኒና የሚያገኝበት የሆነ ህልም ነው ይላሉ። ምንድን ነው ሕክማው? ለምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም ቅድሚያ በህልም ወሕዩ የጀመረው ይላሉ ዑለማዎቹ። ይህ የሆነበት ምክንያት ነቢዩን ሰለላሁ ዐለይሂ ወሰለም ለማለማመድ ነው ይላሉ። ወዲያውኑ ጅብሪል ዐለይሂ ሰላም ድንገት ቢገለጥባቸው ከባድ የሆንባቸው ነበር። ስለዚህ መጀመሪያ በህልም ያዩታል። በህልም የተገለጠላቸውን ነገር በተጨባጩ ዓለም ደግሞ ግልጽ ብሎ ሲተገበር ያዩታል። በዚህ መልኩ 6 ወር እንዲያሳልፉ የሆነው ሕክማው ይህ ነው ይላሉ። ቅድም ያልኳችሁም የሚጠቀሰው አንድ ሳሊሕ የሆነ ህልም፣ ትክክለኛ የሆነ ህልም ምንድነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም? አንድ 46ኛ ወሕይ ነው ማለታቸውም ከዛ ጋር ይያያዛል ይላሉ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አዩሃ ናስ አሉ፣ ሰሉ ዐለ ነቢይ። ነቃ በሉ እንጂ አብሽሩ። ነቅታችኋል? ስለ ሰይዳችን እየተወራ መቼም ምን አሉ? አዩሃ ናስ፣ እናንተ ሰዎች ሆይ አሉ፣ ኢነሁ ለም የብቃ من مبشرات النبوة إلا الرؤيا الصالحة يراها المسلم أو ترى له ብለዋል። እናንተ ሰዎች ሆይ፣ ከኑቡዋ ብስራቶች፣ ከነቢይነት ማብሰሪያዎች ውስጥ ሌላ የቀረ ነገር የለም። ሷሊሕ የሆነች፣ ትክክለኛ የሆነች፣ ጥሩ የሆነች ህልም ናት አንድ ሙስሊም የሚያያት የሆነች ወይም የምትታይለት የሆነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንዳንድ ጊዜ የሆነ ጉዳይ ጭንቅ ብሏችሁ ወይ ራሳችሁ ታያላችሁ ነጃ የምትወጡበትን ነገር፣ ወይ ሌላ ሰው አይቶ መጥቶ ያበስራችኋል። አይደለም እንዴ? ሱብሓነላህ። አንድ ወቅት በጣም ያስጨነቀኝ ከባድ ጉዳይ ነበር፣ ሩእያ ሳሊሐ በሚለው ማለት ነው። እና መኪናዬ እንዲህ ቆማ፣ ቆሜ ያለው መኪናዬን ይዤ ከፊት ለፊቴ ያለው ተራራ ቮልካኖ ታውቃላችሁ አይደለም? እሳተ ጎመራ እየቀለጠ ይፈሳል ተራራው። እና ሩቅ ይመስለኛል፣ ግን ሳላየው ቀልጦ የመኪናዬ ጎማ ጋር ሊደርስ ትንሽ ይቀረዋል። ከዛ የኋላ ማርሽ አስገባና ወደ ኋላ እሄዳለሁ። እንዴ ከኋላ ደግሞ ህፃናት ይኖሩ ይሆን እንዴ? እንዳልገጭ ደግሞ እጨነቃለሁ እዛ ውስጥ ሆኜ ማለት ነው። ወደ ኋላ በኋላ ስፖኪዋ ያለው መኪናዋን አውጥቼ ምን አደረግኩ? ለምለም ቦታ ላይ ወስጄ አስቆምኳት። ስነሳ ያ ጭንቀት ሱብሓነላህ እንዴት እንደቀለለኝ ልነግራችሁ አልችልም። አላህ ቡሽራ ይልካል ማለት ነው። አያጋጥማችሁም እንደዚህ አይነት አንድ ጉዳይ በጣም አስጨንቋችሁ ወይ በጣም ዱዓ ስታደርጉ ወንድሞቻችሁን ዱዓ አድርጉልኝ ስትሉ ቆይታችሁ መጨረሻ ያ ነገር እንዴት እንደሚፈታ ማለት ነው። ሱብሓነላህ በተመሳሳይ መልክ ያ ከባድ ችግር በሰላም ተፈቶ አለፈ ማለት ነው። ሱብሓነላህ። ሩእያ ሳሊሓ አንድ ሙስሊም የሚመለከታት ወይም ሰዎች የሚመለከቱለት ነገር ትኖራለች ማለት ነው። ይህ ከኑቡዋ ማብሰሪያዎች ከቀሩት ነገሮች እነዚህ ናቸው። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበረ ቡሽራ ይታያቸውና ያችን ነገር ግን ራሷን ደግሞ ደግመው በቀን ያዩዋት ነበር ማለት ነው። ሌላው ኸላ ወይም ገለል ማለት፣ የተወሰነ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከማህበረሰቡ ጣጣ፣ ከዱንያ ጣጣ ገለል ብለው አላሁ ስብሓነሁ ወተዓላን ያስታውሱበት የነበረ፣ ፍጥረተ ዓለሙን ይመራመሩበት የነበረ ጊዜ እንደነበር አይሻ ረዲየላሁ ዐንሃ የገለጸችው ሐዲት ላይ እናገኛለን። ይህ ደግሞ አንድ ሰው ውስጣዊ የሆነ ዝግጅት ይፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም የሚሄዱበት ጎዳና ከባድ ጎዳና ነው። አላህ እያዘጋጃቸው ነበር። በተአሙል፣ በተሐኑት፣ በተፈኩር ውስጣቸውን ያንጹ ነበር ማለት ነው። ወከዛሊክ አንድ ሙስሊምም አንዳንድ ጊዜ ገለል ብሎ ውስጥን መመልከት፣ የአላህን ዐዘማ ማስተዋል ሩሕን ያጸዳል። ግርግር ውስጥ የማናስተውላቸውን ነገሮች ገለል ብለን እናስታውሳለን። ለዚህም ነው ረመዳን ላይ ኢዕቲካፍ ሱና የተደረገው። ግልጽ ነው አለ። ከዱንያ ጣጣ ርቀን መስጂድ ላይ ሆነን ገለል ብለን በዒባዳ አብዛኛውን ጊዜያችን እንድናሳልፍ ሱና የሆነበት ምክንያት የሩሕ ማጠቢያ ስለሆነ። ሩሕ ሻወር ትፈልጋለች። ሩሓችን ትቆሽሻለች በተለያየ ምክንያት። ያን የምናጸዳበት መንገድ ኸልዋ ነው። ገለል ብሎ ከሰው ግርግር፣ ከሞባይልም ግርግር ወጣ ብሎ ለራስ ጊዜ መስጠት፣ ማስተንተን ያለውንም ፋይዳ የምንማርበት ነው ማለት ነው። ሌላው ከንባብ ጋር የተያያዘ እውነታ ነው። አላሁ ስብሓነሁ ወተዓላ اقرأ باسم ربك الذي خلق ብሎ፣ አንብብ ብሎ ሪሳላውን ጀምሯል የእስልምናን። የትኛውም አይነት እምነት በዓለም ላይ ለእውቀት የኢስላምን ያክል ዋጋ የሰጠ የለም።
ምክንያቱም እስልምና ሪሳላውን የጀመረው እቅራእ ብሎ ነው፣ አንብብ ብሎ ነው። ነቢዩላህ አደም ዓለይሂ ሰላም ከመላኢኮች ብልጫ ያገኙት በእውቀት ነው። ወዓለመ አደም አልአስማአ ኩለሃ፣ ስሞችን ሁሉ አላሁ ስብሓነሁ ወተዓላ አደምን አስተማረ ይላል አላሁ ስብሓነሁ ወተዓላ። ከዛ በኋላ መላኢኮችን እስኪ ንገሩኝ ሲላቸው እኛ አናውቅም አሉ። አደም ዓለይሂ ሰላም እነኛን ስያሜዎች ተናገሩ አይደለም። እውቀት ማለት የነገሮችን ስያሜና definition በደንብ መረዳት መቻል ማለት ነው። ዑለማዎቹ ፊቅህም ሲቀሩ ነሕውም ላይ ሰርፍም ላይ ተፍሲርም ላይ ምን ይላሉ? ይህ ቃል ሉገተን በቋንቋ እንዲህ ማለት ነው፣ ወስጢላሐን በዚህ subject አሁን በምንማረው ትምህርት ደግሞ አግባብ እንዲህ እንዲህ ማለት ነው ተብሎ መጀመሪያ define ይደረጋል። እና አቶ አወል ያግዙኛል። የህግ ደግሞ ሰው ማለት ይላል። የነዳጅ ህግ እንኳ ሲወጣ ሰው ማለት ይላል ማንኛውም ነዳጅ የሚገዛ ሁሉ ማለት ነው ይላል አይደለም? Define ያደርገዋል። ሰው እዛ ውስጥ ሲገለጽ ከነዳጅ ጋር የተያያዘ ስለሆነ ነዳጅ ስለሚገዛ ሰው ነው የምናወራው። Contextual ነው። እውቀት ማለት የነገሮችን ትክክለኛ ትርጓሜና ማዕና መረዳት መቻል ማለት ነው። ስያሜያቸውን ማወቅ ማለት ነው። አደምን ስያሜን አስተማርነዋል አላህ። የእውቀት መነሻው ያ ነው። ሕፃን ልጅ እንኳ ባባ አሃ አባት ነው ለካ ባባ የሚባል፣ ማማ እናት ነው፣ ይሄ ጠረጴዛ ነው፣ ይሄ ወንበር ነው ብለን አለም እውቀት እኮ የምንገነባው በዛ ላይ ነው። በስያሜ ነው እያደገ እያደገ እውቀት የሚመጣው። የእውቀት ሁሉ መሰረቱ ያ ስለሆነ ማለት ነው። አላህም መላኢኮቹን የክብር እጅ እንዲነሱ ለአደም ክብር እንዲያሳዩ ያዘዛቸው በእውቀት ስለቀደሙ ነው። አደም በሉ ስገዱ ተባሉ። የዒባዳ የአምልኮት ሳይሆን የክብር ማለት ነው። ያን አድርጉ ተብለዋል። ይህ ክስተት ጅብሪል የወረደበትና አንተ ሙሐመድ አንብብ ተብለው ነቢዩ ሰለላሁ ዐለይሂ ወሰለም በኃይል የተጨመቁበት ክስተት ይህ ዲን ቀላል ጉዳይ አይደለም። اقرأ باسم ربك الذي خلق ተብሎ ብቻ አይደለም የታለፈው። በከባድ ከባድ إنا سنلقي عليك قولا ثقيلا ከባድን ንግግር ባንተ ላይ እናወርዳለን። ይህ ጉዳይ ከባድ ጉዳይ ነው። ቀላል ጉዳይ አይደለም የዲን ጉዳይ። ነቢዩ ሰለላሁ ዐለይሂ ወሰለም ሪሳላውን ሲሸከሙ ጀምሮ በሌላ ሐዲስ ላይ እንደውም እንዲህ ሲጨምቀኝ ሕይወቴ እንዳያልፍ እስከምፈራ ብለዋል። የጉዳዩን ክብደት ለማሳየት ነው ብለዋል ዑለማዎቹ። ምንድን ነው የተከሰተው ግን ያኔ? አላሁ ስብሓነሁ ወተዓላ ታላቅ የሆነው ጌታ፣ አሸናፊ የሆነው ጌታ፣ ሀያል የሆነው ጌታ፣ የንግስና ሁሉ ሰብሳቢ የሆነው ጌታ፣ የንጉሳን ሁሉ ንጉስ የሆነው ጌታ አላሁ ስብሓነሁ ወተዓላ በሱ ቸርነት ለሰው ልጆች አዝኖ የእሱን መልእክት ለሰዎች የሚያደርሱ ታላቅ ነቢይ የመረጠበት ዕለት ነው ማለት ነው። ክስተቱ ይህ ነው። ሰማይና ምድር የተገናኙበት ክስተት ነው። ምድር ይህን ያክል ግዙፍ የሆነች ፍጡር አይደለችም። ከምድር የሚገዝፉ ሌሎች አካላት አሉ። ግን አላህ ምድርን መርጧል። ከሰው ልጅ የሚገዝፉ ብዙ እንስሳዎች አሉ። አላህ ግን የሰው ልጅ መርጧል። ታውቃላችሁ፣ አሳ ነባሪ፣ ሰማያዊው አሳ ነባሪ የሚባለው ትልቁ ግዙፉ እንስሳ ነው። አንድ ጊዜ አየር ሲስብ 30 ደቂቃ ነው የሚወስደው አየር ለመሳብ ወደ ውስጥ። ስንት ሰከንድ ነው ይሄ? ሳምባው ምን ያክል ቢሆን ነው አትሉም? 30 ደቂቃ እየሳበ ነው። አፍንጫውን አውጥቶ normal oxygen ነው የሚወስደው። Dissolved oxygen ይወስዳሉ ሌሎች አሳዎች፣ ውሃ ውስጥ ያሉት ውሃ ውስጥ ያለን ኦክሲጅን ነው የሚወስዱት። አሳ ነባሪ እኛ የምንተነፍሰውን ኦክሲጅን ነው የሚወስደው። ይወጣና 30 ደቂቃ ነው የሚምግ ወደ ውስጥ። ያን ይዞ ይገባና 2 ሰዓት ነው የሚጠቀምበት ውስጥ። የአሳ ነባሪ የደም ቧንቧ ህፃን ልጅ ያስዋኛል። አጂብ! የእኛ የደም ቧንቧ እንዴት ናት? አንዳንድ ጊዜ መርፌ ልንወጋ እየጠፋች እንደውም ተቸግረናል። የእሱ የደም ቧንቧ አጂብ! ይህ ግዙፉ ነው። ትንሿን ትንኝ ስንወስድም ተአምር ናት ደግሞ እሷ ትንኝ። የትንኝ የደም ቧንቧ ምን ያክል ቢሆን ነው ብላችሁ ታስባላችሁ? ትንኝ ግን አምስት አይን አላት። የማሽተት ችሎታዋ 60 ኪሎ ሜትር ርቀት ላይ የሰው ልጅ ላበት ማሽተት ትችላለች። 60 ኪሎ ሜትር ርቀት። ስድስት ጥርስ አላት የምትበሳበት። መጣ ስትበላ እዚህ ጋር ደም ስትቀዳ ከሄደች በኋላ ነው አይደለም እንደዚህ የምንለው። አንደርስባትም እኮ፣ ነድፋን ከሄደች በኋላ ነው የምናከው። ለምን ይመሰላችሁ? ማደንዘዣ አላት። መጀመሪያ anesthesia ትጠቀማለች። መጀመሪያ ታደነዝዛለች፣ ከዛ ትሰካለች፣ ደሙን ትመጣለች። ከዛ ተነስታ ትሄዳለች። جهاز تحليل አላት። ያን ደም ደግሞ تحليل ታረገዋለች፣ analyze ታረገዋለች። ምን ደሙ የኛ ስለሚወፍር ከሷ የደም ቧንቧ ጋር ስለማይመጣጠን መጀመሪያ ደሙ ይስማማኛል ወይስ አይስማማኝም ትላለች። ካልተስማማት አትጠቀመውም። ከተስማማት ደግሞ ታቀጥነዋለች ለእሷ በሚስማማ መልኩ። ሁለት ሰዎች አንድ ላይ ተኝተው አንዱ ትንኝ ወሮታል፣ ሌላኛው ትንኝ አይበላውም። አትፈልገውም እሱን። ገባችኋል? አጃኢብ እኮ ነው። ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። ትንኝን ምሳሌ አድርገን ለእናንተ ልናመጣ አናፍርም አለ አላህ ስብሓነሁ ወተዓላ። ሐያ አያደርግም አላህ። ወማ ፈውቀሃ በማነስ ከሷ የሚበልጥም አሉ ድሮቹ ዑለማዎች። በማነስ ከትንኝ የሚበልጥንም፣ ፈውቅ ማለት ማነስ፣ በማነስ የሚበልጥ አሉት። አሁን ደግሞ ፕሮፌሰር ዘግሉል ነጃር የሚባሉ ግብፃዊ ምርምር አደረጉ። ትንኝን አጠኗት። ሲያጠኗት ፈማ ፈውቀሃ ማለት ዘርፍያ ነው አሉ። እንደው አካሏ ላይ ይህ ቦታውን ነው የሚያሳየው አሉ። እላዩዋ ላይ ምን አለ ብለው ትንኝ ላይ ሲያጠኑ አንዲት parasite አለች፣ በአይን የማትታይ፣ በማይክሮስኮፕ የምትታይ። አላህ ያችንም parasite አትለቅም አሉ። ይቺ parasite ሁሌ ከትንኝ ጀርባ ላይ አለች አሉ። ትንኝና እሷ ግንኙነት አላቸው። ከትንኝ የምትፈልገው አለ፣ እሷም ለትንኝ የምትሰጠው ነገር አላት። አትላቀቅም። Symbiotic relation ይባላል ይህ በሳይንሱ። አንዱ ለአንዱ ይሰጣል፣ አንዱ ከሌላው ይቀበላል። እቺ ትንኟ ላይ የማትጠፋ የሆነች ባክቴሪያ አለች። فما فوقها ማለት ከትንኟ በላይ ያለችዋ ይችን ማለት ነው ብለዋል የአሁኖቹ ዑለማዎች። እሷን እንኳ ምሳሌ አድርገን እናመጣለን። እናንተ እንዲገባችሁ እስከሆነ ድረስ እኛ ሐያ አናደርግም ማለት ነው። የእንስሳት እርስ በርስ መረዳዳት ላይ ዘንዶ ታውቃላችኋል? ምንድን ነው? አዞ፣ ውሃ ውስጥ የሚኖረው አዞ። አዞ 4 ሰዓት ዱሓ አካባቢ ፀሐይ ይሞቃል። አፉን ከፍቶ ጥርሱን እንዲህ አድርጎ ማለት ነው። እዛ የሚበላው ምንድን ነው? ስጋ ነው አይደለም? አሳዎችን ምናምን ነው የሚበላው።
ጥርሱ መካከል ላይ ምን አለ? ቅሪቶች አሉ። እቺን የምታስወግድ አንዲት ወፍ አለች። ትመጣና አፉ ውስጥ ገባና ስቲኪኒ ናት እ ጥርሱን ታጸዳለታለች። ሪዝቋ በሱ ላይ ነው ያለው። የእሱ ጥርስ ውስጥ ያለ ስጋ ነው የእሷ ሪዝቅ። አጂብ አይደለም? እሷን አይበላትም እንዳትሉም፣ እዚህ ጋር ሾክ አላት፣ ትናጋውን ትወገዋለች። እንዲህ ካለ በቃ አይንቀሳቀስም። እሷ ከገባች ቀጥ ነው፣ ጨርሳ እስከምትወጣ ድረስ። እሷም ሪዝቋ እሱ ውስጥ ነው ያለው። እሱ ደግሞ ጥርሱ እንዳይበላሽ የምታጸዳለት ደግሞ እሷ ነች። ካለዛ ያ እየተከመረ እየተከመረ ጥርሱ ተቦርቡሮ ይወላልቃል። አንዳንድ ሲዋክ የማያደርግ ሰው ጥርሱ ይጎዳል። አለም እንዴ? ከዛ መመገብ አይችልም፣ ይሞታል። እነዚህ ሁለቱ እንስሳዎች በዚህ መልኩ ነው። አላህ ሁሉንም መክሉቃት ዓጃኢብ አድርጎ ፈጥሯቸዋል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለውላ አነ ልኪላበ ኡመቱን ሚነል ኡመም ለአመርቱ ቢቀትሊሃ ያሉ። Ecosystem ኡ ላይ ምድር ላይ ጥቅም ስላላቸው ማለት ነው። ውሾች አሉ ኡማ ባይሆኑ ኑሮ ህዝብ ስለሆኑ ነው እንጂ ይገደሉ ብዬ አዝ ነበር አሉ። እያንዳንዱ ፍጡር እዚህ ምድር ላይ የሚጠብቀው balance አለው ማለት ነው። نعم። فلذلك الله سبحانه وتعالى ወሕይ ያወረደበት ይህ ክስተት ምድርና ሰማይ የተገናኙበት፣ የአላህ ረሕመት የተገለጸበት፣ እቺ ግባ የማትባል መሬት ውስጥ ይሄ ግባ የማይባል ፍጡር የሰው ልጅ እዛ ውስጥ ታላቁን ነቢይ አላህ መርጦ ሪሳላውን ሰጣቸው። من الظلمات إلى النور፣ ከብዙ ጨለማዎች ወደ አንድ ብርሃን፣ ወደ ኢስላም ብርሃን። ቁርአን ውስጥ ሁሌም ዙሉማት ብሎ ነው የሚገልጸው። ከኢስላም ውጭ ያሉ አመለካከቶች፣ ከኢስላም ውጭ ያሉ እይታዎች፣ ideology ዎች፣ ከአላህ እውቀት ውጭ የሆኑ፣ ከሱ ስርዓት ውጭ የሆኑ ሁሉ ጨለማዎች ናቸው። ለዚህ ነው የሰው ልጅ በዛ የጨለማ ዓለም ውስጥ ሲኖር ሰውነቱን ያጣል። ሱብሓነላህ። ሃይማኖቱን አይደለም፣ ሃይማኖቱን ብቻ አይደለም የሚያጣው፣ ሃይማኖቱን ብቻ አይደለም የሚያጣው፣ ሰውነቱን ጭምር ያጣል። ሰውነቱን ይጸየፋል። ወንድነቱን ተጸይፎ ሴት ካልሆንኩ ይላል። ሰው መሆኑን ተጸይፎ አንበሳ ወይም ነብር ካልመሰልኩ ብሎ ወደ አንበሳነት የተቀየረ ሰው እናያለን። እዚህ ጋር ተካክሎ እኮ ነው። እዚህ ጋር የሆነ ነገር ጥርሱን ሸራርፎ፣ እዚህ ጋር ቀዶ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ውሻ ነው መሆን የምንፈልግ ብለው እንደ ውሻ እየዳሁም የሄዱ ሰዎች ተፈጥረዋል። ዙሉማት ጨለማዎች ውስጥ ነው የሚገባው አንድ ሰው ወሕይን ካልያዘ። የሰው ልጅ ዓቅል በወሕይ ሲመራ ነው ብርሃን አግኝቶ ህይወቱ የተስተካከለ የሚሆነው። ወሕይ ከሌለ፣ እቅራእ የወረደበት ያቺ ወሕይ ባትኖር እኔና እናንተ ዛሬ እንዲህ አምሮብን አንገኝም ነበር። ምን እንሆን ነበር ብላችሁ ታስባላችሁ? በጣም ከባድ እኮ ነው አይደል? ናም። ያ አላህ፣ ሰዓት እየጨረስኩ ነው። አላሁ ስብሓነሁ ወተዓላ ይህንን ዲን አልኢስላምን ለእውቀት ትልቅ ትኩረት የሚሰጥበት ዲን እንደሆነ ሲያሳየን يرفع الله الذين آمنوا والذين أوتوا العلم درجات አለ አላህ። እነዛ አማኞችንና እውቀት የተሰጡትን ሰዎች ደረጃቸውን ከሌሎች ህዝቦች ከፍ እናደርጋለን አለ አላህ። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون። እነኛ የሚያውቁ ሰዎች፣ እውቀት ያላቸው ሰዎችና የማያውቁ ሰዎች እኩል ይሆናሉ እንዴ? አለ አላህ። ዑለማዎቹ ምን ይላሉ? إن مصدر العلم النافع من الله عز وجل። ጠቃሚ የሆነ እውቀት ምንጩ ከአላህ ብቻ ነው። ጠቃሚ እውቀት ምንጩ ከአላህ ብቻ ነው። فهو الذي علم بالقلم። نون والقلم፣ አላህ በብዕር ማለ። والقلم وما يسطرون። الذي علم بالقلم፣ በብዕር ያስተማረ ጌታ ነው አላህ። وعلم الإنسان ما لم يعلم፣ የማያቀውን የሰውን ልጅ አሳወቀ። የሰው ልጅ ግን ከዚህ ከአላህ እውቀት ዘነፍ ሲል፣ ከአላህ ወሕይ ሲወጣ፣ በአላህ መንሀጅ በአላህ መመሪያ መስራት ሲያቆም እውቀቱ አውዳሚ ይሆናል። Catastrophic ነው። የሰው ልጅ እውቀት እጅግ አውዳሚ ነው። የሰው ልጅ የሚጠቅም ነገር ማምረት ትቶ የሰው ልጅ የሚጎዳ የሚያጠፋ ነገር ለማምረት ይጠቀምበታል አእምሮውን። አእምሮ በወሕይ ካልተገራ የሰው ልጅ ራሱን የሚጎዳ ይሆናል ማለት ነው። እነዚህን ትምህርቶች ሁሉ እናገኛለን። በጣም ሰፊ ነው። بدء الوحي፣ ከወሕይ ጋር ተያይዞ ዓኢሻ የዘገበችውን ሐዲስ ብቻ ገና ተንትነን አልጨረስንም። ለሚቀጥለው ሳምንት ካለቀልን እንሞክራለን። ኢንሻ አላሁ ተዓላ አላህ ለዛ ቀን አላህ ይበለን። በሰማነው የምንጠቀም አላህ ያድርገን። እሳቸውን የምናቅ፣ የምንወዳቸው፣ የምንከተላቸውና መጨረሻም የእሳቸውን ጉርብትና የምናገኝ አላህ ያድርገን። أقول قولي هذا وأستغفر الله لي ولكم، والسلام عليكم ورحمة الله وبركاته.